እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ይህ ከታሪክ ማህደር የተሰኘውን ሳምንታዊ የቴሌቪዥን ዝግጅታችን ነው። አሁንም ዝግጅታችን ይቀጥላል። አብራችሁን ቆዩ። እንግዲህ የምትሰሙት የምንሰማው ነገር በጣም አሳዛኝ ነው። በኢትዮጵያ ታሪክ ውስጥ ያሳለፍነው ስለሆነ ታሪካችንን ወደኋላ መለስ ብለን በምናይበት ጊዜ ይህ ነገር እንዳይደገም እና ኢትዮጵያ በየት በምን ጎዳና ውስጥ አልፋ እዚህ እንደደረሰች የሚያስረዳን ስለሆነ ማወቁ ተገቢ ነው። እነዚህ ቤተሰቦች መጨረሻቸው ምን ሆነ? አሁንም ጌታሁንና ሱራፌል ብዙ የሚነግሩን ነገር አለ። አብራችሁን እስከ መጨረሻ ቆዩ። ይህ ከታሪክ ማህደር ነው።
እኔ ፈለገ ዮርዳኖስ ስማር ነበር እና ጉንፋን ይዞኝ ቤት ውስጥ ነበር። አልበቃ ትቻለሁ ትምህርት፣ ልጅ ነን አውቃለሁ፣ ግን በደንብ አውቃለሁ። ከነ አለባበሱ ልብሱን አውቃለሁ። ልብሱ ቅዳሜ ነው የወጣው ከቤት፣ ህዳር 3 ቀን ቅዳሜ ነው የወጣው። ከዛ በፊት ግን 4 ቀን 5 ቀን ቤት ነበር። እነሱ እዛ እስኪ ተሰብስበው እስኪጨርሱ እኔ ከእናንተ ጋር ሰራ ማለት እችን ነገር ካነበበ በኋላ ስብሰባው ላይ እችን ነገር ሶሻሊዝም እንኳን ለኢትዮጵያ ለአፍሪካ አይበጅም፣ ሶሻሊዝም እያለን ኢትዮጵያ ባዶ አድርገናታል። እኔ በዚህ አልስማማም። Mixed economy አድርገን ሀገራችንን መምራት አለብን።
አሁን የገረመኝ ነገር ደግሞ ሌላ ልንገርህ፣ ፍቅረ ስላሴ ከጻፈው ውስጥ እነ ተፈሪ የሞቱ ጊዜ በዛን ጊዜ ነበር አጥናፉ የሚሞተው ብሎ ተናግሯል መጽሐፉ። Why ለምን ብትለው ምን አይነት መልስ ይመልሳል?
ለምን ኢህአፓ ውስጥ
አይደለም ኢህአፓ እንዳልሆነ ያውቃሉ።
ስለዚህ ለምን
ለምንድን ነው አብረው የሚገደሉት? እቅዳቸው እንግዲህ አሁን group አላቸው ብዬ ነው ማምነው፣ የገዳይ group።
መንግስቱ እንደውም ማታ ደወለለት፣ ይቅርታ ጠይቅ ይለዋል። ማታ ደውሎ እንዴ እኔ እኮ ትልቅ ሰው ነኝ አንተ ይለዋል። እኔ ራሴን እኮ ትልቅ ሰው ነኝ እንዴት እንዴት ይለኛል ይለዋል። የኛ አባት
አሀ ያንን አጀንዳ ከቀረቡ በኋላ ወደ ቤት መጥተው ነበር ማለት ነው።
በቃ እንዳ ቆይቷል እኮ ከዛ በኋላ ከዛ እኮ አልገደሉትም። በቃ የእነሱ እንዳ ከዛ በኋላ ሄደ።
ምን ያህል ጊዜ ቆይተዋል?
እኛ እስክንሰበሰብ እንዳትመጣ አሉት።
እንደሚሞት ያውቀዋል ማለት ትችላለህ። ከአንድ አመት በፊት ማለት ትችላለህ። ሀሳቡን አልቀበል ሲሉት እንደሚሞት ያውቅ ነበር ማለት ትችላለህ። ለምን እንዴት ሰው ሄዶ ዝም ብሎ
እጅ ለመስጠት ያክል ነው።
ይህንን ሀሳብ ነው የማስበው፣ ከዚህ ውጭ የለም ነው ያለው። ከዛ በኋላ ለ3 ቀን ቤት ነበር።
ኮሚቴ ያዋቀራል ለመግደል ሲፈልግ መንግስቱ እና ተስፋዬ ገብረስላሴ፣ ተስፋዬ ገብረ ኪዳን እንደውም ማን መሰለህ መቶ አለቃ አንድ ሰው እያለ ስብሰባው ላይ ምን እናድርግ ነው እሱ ምን አደረገ አላለ ተነስቶ አለ መጽሐፉ ላይ ምንድን ነው ያደረገው ብላ አጥናፉ እውነቱን እኮ ነው ያለው። ምን አደረገ ብላችሁ ነው የሚጀምሩት? ምን የምንሰበሰበው?
ግን ያን ጊዜ በጣም ኮሎኔል መንግስቱ በተለይ ከጀነራል ተፈሪ በንቲ ግድያ በኋላ ኮሎኔል መንግስቱ በጣም የሚፈሩ ሰው ሆነው ማንም የእሳቸውን ሀሳብ በግልጽ የሚቃወም አልነበረም የሚባል ነገር ነበር።
የሚቀበል ጊዜ ትክክል ነው። የኛ አባት ብቻ ነው እኮ በቃ አብሮት ያለው፣ ሁለቱ ብቻ ናቸው መሪዎቹ አይደል? የኛ አባት ምን መሰለህ ኢትዮጵያን ሕዝብ ጽፎታል እኮ ኑዛዜው ላይ እዚህ ያለ እዚህ አድርሻለሁ ኢትዮጵያ ሕዝብ ታገል ይላል እኮ አሁን ጽፏል። እዚህ ቅድም ያረስከው
አራተኛ ክፍል ተማሪ ነኝ። ሊወጣ ሲል ቤቱ ተከቧል። ምንድን ነው ይላቸዋል። አጃቢዎች አሉ። ምንድን ነው ይሄ ነገር ይላቸዋል። አናውቅም በሉ እንዳትፈሩ ብሏቸው ነው።
ገና ከቤት ነው ከበባ የተጀመረው።
አዎ ከወትሮ ውጪ ታንክ አለ፣ መጠበቂያ አራት ቦታ አለ። ከአራቱ ቦታ ላይ ኃይለኛ ኃይለኛ መሳሪያ ቆሟል። ሲወጣ ሲያይ ምንድን ነው አለ። እኛ አላወቅንም። ዝም ብሎ ተነስቶ ሄደው ከማዘር ጋር ግን ተጨቃጭቋል። አይዞሽ ልጆችን ይላት ነበር።
ጨረሱና ና አሉት ቅዳሜ።
ቅዳሜ ቀን
አዎ እኛ የምናውቀው ነገር የለም። ግቢ በውጭ በኩል በታንክ ምናምን ታጥሯል አሉ። እሱ የሚያውቀው ነገር የለም። ወይ ይሄድብናል ብሎ አስበው ይሁን ወይም ምንም የሚያስፈራ ነገር እንዳላቸው አላውቅም። እነሱ ዙሪያውን ቤተ መንግስት ክፍለ ጦር እዚህ መሿለኪያ አካባቢ የራሳቸውን ደንቶች በትነዋል። እሱ መጣ። አቶ ኤፍሬም ይባላሉ ሹፌሩ እዚህ መሿለኪያ ቤታቸው ላንድ ሮቨር በላንድ ሮቨር ነው የሚሄደው፣ ሌላ ነገር የለውም። እና ሁለት ወታደሮች ኋላ ይቀመጣሉ። መሄድ ብቻ ነው። ቅዳሜ ቀን ነው። እኛ ኳስ እንጫወታለን ግቢ ውስጥ። እኛ ግቢ ነው ኳስ የምንጫወተው ሁላችን። የኮሎኔል ነጋሽ ዱባለ ልጆች አሉ፣ ወንዶች ነበሩ በእኛ ኩዮች። መቶ አለቃ ሙሉጌታ ልጆች አሉ፣ የጀነራል ገብረየሱስ ወልዳና ልጆች አሉ። ኳስ የምንጫወተው እዛ አብረን ኳስ እየተጫወትን ወጣ ከቤት እሱ ደረጃዋን ወረደና ቆመ። ቆሞ በፊት ይገባ ነበር ወደ መኪናው፣ አልገባም ወደ መኪናው። የማይወጣችና ቆሞ አወሩ። ቆሞ ሲያወሩ ኳሴን ጥዬ ሮጬ ቆምኩ አጠገቡ። ዝም ብዬ ቆምኩ አጠገቡ ማለት ሁሉ ዝም ብለህ ትቆማለህ እንደ ልጅ። ከዛ አወሩ አወሩና እንግዲህ ካልመጣሁ አዎ ካልመጣሁ አደራ አለ።
ምን አወቃችሁ? የምትሰማው የሰማኸው ነገር
የልጆቼ ነገር አደራ ካልመጣሁ ሁሉ ነገር እደውልልሻለሁ ብሎ ወጣ። ከዛ ትደውል ነበር ደጋግማ ደጋግማ። ቅዳሜ ነው የዛሬ 3 ቀን ስትደውልለት አለሁ ደህና ነው ሲላት፣ አለሁ ደህና ነው ሲላት፣ ከዛ አሁንም ስትደውል ስብሰባ ላይ ናቸው መባል ጀመረ። ስብሰባ ላይ ናቸው መባል ጀመረ። ከዛ በኋላ ልክ መጨረሻ ላይ ያነሳው ሰውዬ ካሁን በኋላ መደወል አይቻልም አለ። መጨረሻ ላይ የደወለ ሰውዬ ማለት ያነሳው እንደ ማንኛውም ማታ ጠብቁ ተባለ። ማታ 2 ሰዓት ላይ ሰማን።
በዛው እንደሄደ ቀረ። ግን ሲወጣ ልጆቼን አደራ ይህን ስታስበው ያውቀው ነበር ማለት diary ውን ስታነብ አንዳንድ ነገር ላይ ለራሱ ይጽፋቸዋሉ። ምን አይነት ሰዎች ጥሩ መጥፎዎች እንደሆኑ፣ ምን አይነት ሰው ጥሩ እንደነበረ እዛ ደርግ ውስጥ። ከዛ በኋላ እሱን ሀሳብ አልቀበል ሲሉ ዝምታን እንደመረጠ፣ ከዛ በኋላ ግን መቀጠል እንዳልቻለ ያሰበውን ሀሳብ ቁጭ አድርጎላቸው ቢገሉትም ይግደሉት፣ ከዚህ ውጪ የኔ ዓላማ አይደለም አላቸውና ይመስለኛል ደርጎችም የተባበሩት ገዳዮችም እዛ የተባበሩት ይቺ ወደ ክፍላችን እንመለስ የምትለዋ ነገር ያመመቻቸው ይመስለኛል።
ህዝብ ድርጅት ያሉ ካድሬዎችም እንበትናቸው ማለት ትክክል አይደለም። ምክንያቱ ህዝቡን የሚያደራጁ የሚያነቁ እነሱ ስለሆኑ እንደገና ሌላ ችግር ውስጥ እንገባለን በሚል ነው ከፍተኛ ትችት ውስጥ የገባው የአጥናፉ ሀሳብ።
ታደረ ስብሰባ ላይ ነኝ አለ። ሁለተኛ ቀን ታደረ። እናቴ ተጨነቀች። ሁለተኛ ቀን ስትደውል አለው ስብሰባ ላይ ነኝ አለ። በሶስተኛው ላይ ግን በቃ ሰው ነገራት። ደውሎ ቴሌቪዥን ተከታተል፣ ሬዲዮን ተከታተልሽ ይላታል። አልተከታተልኩም። ቴሌቪዥን ስትከታተል እዛ ላይ ሰማች። በእንደዛ ነው ህይወቱ ያለፈው።
እንደ ማንኛውም ማታ ጠብቁ ተባለ። ማታ 2 ሰዓት ላይ ሰማን። አብዮታዊ እርምጃ ተወስዶበታል አለ። ያነበቡት ተአምር ደግሞ ያን ሲገሉት ማለት ነው። ተአምር ነው ያነበቡት። እንግዲህ እሷን ነገር ደግሞ በይበልጥ ካገኘ አንተም ያሰማለኝ። እኛ እኔ ለቅሶ ላይ ስለነበር አልሰማንም። ያው አብዮትህን ሊቀለብስ ድብቅ ዓላማውን ይዞ ምናምን ነው የሚለው። ያው ምንድነው የሚሉት እነሱ ጸረ አብዮተኛ።
ለቅሶ ተቀመጥን። ግን ሰው ያው ተከለከለ በሚል እሷም ደውላ ነበር። ደውላ መንግስቱ ጋር ባሌን ገለሃል፣
በስልክ ደውለው አገኟቸው።
አዎ አዎ ሰው ብንለውም ቢያለ ምናምን ብሎ ይናገራታል። እሱን ተው አሁን ለቀስተኛ ፈቀድልኝ ማን ከለከለ ይላታል። በኋላ ተፈቀደ፣ ለቀስተኛም ገባ።
በቃ እኛ ትንሽ ልጆች ነን። በቃ ለቅሶ ተጀመረ። ይመጣሉ ደፋሮች መጡ። መምጣትም ትፈራለህ እኮ መተህ መቅበርም ትፈራለህ። የዛ ሰዓት መግደል ነው።
ያን ጊዜ ማልቀስም ለቅሶ መቀመጥም ክልክል ነበር።
አይ ተፈቀደ፣ ለሱ ተፈቅዷል።
ተፈቀደ። እንዴት ተፈቀደ?
በቃ ነው አቅም ቤት ውስጥ ድንኳንም የተጣለ ይመስለኛል። ተፈቀደ። ለቅሶ ነበር። ቤተሰቦቻችን በሙሉ ያሉ ከጎጃም ከምን መጥተዋል። የሚመጡ የሚችሉ የመንግስቱ ኃይለማርያም ሚስት ራሷ መታለች፣ አይቻታለሁ።
እሳቸው መጥተው ነበር።
የመንግስቱ ሚስቱ ባንቺ መታለች።
እንዴት አሁን ለምሳሌ የገደሏቸው እንዲገደሉ ያደረጉት ኮሎኔል መንግስቱ ነው።
አዎ
ይሄንን ታውቃላችሁ። እሳቸው ሲመጡ ምን ተሰማችሁ? ማለት ሰው የነበረው ሰው
በአሁን እኮ ነገርኩህ፣ እኛ ለቅሶን አያለሁ እንደዚህ። ግን እኔ አባታችን በምን እንደሞተ ምን በምን ታውቃለህ?
አይ የእሳቸው መምጣት እናት ላይ የፈጠረው ስሜት አለ።
አለ አባትሽ ባልሽ ባሌን ገደለው አይደል አለቻት። ይሄ ባልሽ ባሌን ገደለው አይደል ምናምን ስትላት ይሄ ምን አውቃለሁኝ እኔ ምናምን አለች እሷ። እና ተቃቅፈው አለቻቸው። አንድ ግቢ ነው ስንት ዓመት የኖሩ በቃ ቁጭ አለች። ትንሽ ተነሳ ሄደች። በቃ ቀረች ቀረች። በዛ ከዛ በኋላ ተመለሰች። እኔ አይቼ አላውቅም ከዛ በኋላ።
ለለቅሶ እንኳ ሰው አይመጣም። የመንግስቱ ሚስት መታለች። ተገሎ ጋሻ አጥናፉ እያለች መታለች፣ አልቅሳለች። እሷ
በቃ ለቅሶ ቀብርም የለም። አዎ ምንም ቀብር እኮ የለም። የተሰጡን ነገር የለም።
አስክሬንም አልተሰጣችሁም።
ምንም አብዮታዊ እርምጃ ተወስዶበታል። እዛ አለ ዊንጌት ቀበሩት ይባላል። አንድ መጽሔት እንደውም በቅርብ አንብቤያለሁ። ኮሎኔል መንግስቱ ቆመው ቀበሩ ይላል።
ጓደኛው ሌላ አንድ መጽሔት ላይ ምስክርነት የሚል መጽሐፍ ይኸውልህ እዚህ ላይ ይመስለኛል ቆሞ ኮሎኔል መንግስቱ ነው ያስቀበረው የሚል አነበብኩ። ደግሞ በቃ አሁን ከዛ ዊንጌት ነው አንድ ልናወጣ አጽም ምናምን ሞከርን። እውነቱ የሚነግረኝ ሰው አጣን። ከእንደ ልብሱ ነው የቀበሩት አለ አንድ እዛ ዊንጌት እንትን ጠባቂ የነበረ ሰውዬ፣ አንድ አጠር ያለ ሰውዬ ዊንጌት ነው የተቀበረው ብሎ ነግሮናል። ያኔ አጽም በሚወጣ ጊዜ የጸረ ቀይ ሽብር ምናምን የሚወጣ ጊዜ ሄደን ሞክረናል። ትንሽ ግን ምንም የሚገኝ ነገር አልመሰለኝም። እዛም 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 ቦታ ይመራሃል፣ የት እንደሆነ ታወጣለህ። እነሱ ያውቁታል ቀባሪዎቹ። ከዛ መገደሉ እኛ ማረጋገጫ እንትኑን ላኩልን፣ የእጅ ሰዓቱን ላኩ።
እንግዲህ የልጅነት ዘመን ነው። ሰውየውም ይቆጨዋል ነው ቆጭቶታል ነው የምሰማው። ግን እንደምታየው ነው። እኛም በችግር ላይ ነው ያሳለፍነው እስከ መጨረሻው ድረስ ማለት ነው። ከዛ በኋላ ብሎ ብሎ ጀነራሎቹ ላይ ሲገባ አለቀለት ሰውየው ማለት ነው። ምን አይነት ሀሳብ እንዳለ ሰው ይህንን አሰበ ብሎ መግደል መቻል አይገርምም?
መጥተው በረበሩ እንጂ በማግስቱ መጥተው ቤቱን ብርብር አደረጉ። ከዩጎዝላቪያ የተሰጠው እንትን ነበር ጠመንጃ ነገር፣ እሱን ወሰዱ። የሚፈልጉትን ነገር አገላብጠው ወሰዱ። በቃ ሌላ ነገር ምንም ያገኙት ነገር የለም። የሚፈልጉትን ነገር ወስደዋል። ወረቀት የሚፈልጉት ለእነሱ የሚፈልጉት።
ከዛ በኋላ ከመንግስት ባለስልጣኖች ማንም እናንተ ጋር ይመጣ የለም።
ማንም በፊትም አይመጡም እኮ፣ በፊትም እኮ አይመጡም። እሱ ጭራሽ የሚገርም ነገር ነገሌ ቦረና በነበረ ጊዜ ኮሎኔል አጥናፉ ተክለ ሃይማኖት ነው የሚባሉ ሰውዬ አሉ። የአባይ ጓደኛ ናቸው። አሁን ብዙ መሿለኪያ አለ። እሳቸው ስለ አባቴ ስለጠይቃቸው ብዙ ጊዜ ልገናኝ ነበር። አንድ ቀን ግሮሰሪ ወይ መጠጥ ቤት ገብቶ አያውቅም የእኛ አባት። እሳቸው እንደነገሩኝ ሁሌ ማንበብ ነው። እኛ ገና ነገሌ እያለን አሉ ኮሎኔል አጥናፉ የሚባሉ ሰውዬ፣ አጥናፉ ተክለ ምናምን የሚባሉ አጥናፉ ተክለ አለ እዚህ ማስታወሻ ላይ አለ የእሳቸው ኮሎኔል አጥናፉ የሚል። እኔም አጥናፉ ምስክርነት ስጥ ብባል አሉ አንድ ቀን መጠጥ ቤት ሄዶ አያውቅም የእኛ አባት። አንድ ቀን ልክ ሲመጣ ከመስሪያ ቤት መጽሐፉን ይዞ ማንበብ ነው፣ ቤት ስራውን ነው የሚሰራው። ከነገሌ ጀምሮ ድሮ ይሄንን መሰክርለት። አንድ ቀን እኛ እኮ ገና ከስራ ስንወጣ አውልቀን ልብሳችንን ወደ መጠጥ ቤት ነው፣ ነገሌ ከተማ ነው የምናስሰው። አንድ ቀን ሳይጠጣ እንዲሁ እንዲሁ ሲሰራ የሞተ አጥናፉ ብቻ ነው በአራት ክፍለ ጦር ብሎ ምስክርነት ሰጥቶኛል። ወደ አጥናፉ የሚባሉ ሰው።
በቃ መልካም ሰው ነበረ። ከኛ እድሜ በላይ ያሉ ሰዎች ስለ አጥናፉ ማንንም ብትጠይቅ ይነግርሃል። በጣም የታዘነበት ቀን ነው father ሲሞት ማለት ነው። ምክንያቱም ጀማሪው እሱ፣ እዚህ ደረጃ ላይ ያደረሳቸው እሱ፣ የጠራቸው ከየክፍለ ሀገሩ እሱ፣ ግን በጭንቅላት ስለማይገናኙ group ፈጠራ ጀመሩ እነሱ እዛው ሆነው። ስለዚህ ኢትዮጵያ ትልቅ ሰው አታለች ነው። ሌላ ምን አዝናለሁ ብለን።
ወይዘሮ እንትና የሚባሉ ሴትዮ ከመቂ መጡ። ፍኖተ ሰላም ቡና ቤት የሚባሉ ሴትዮ ነበሩ። ማሆይ የሚባሉ ሴትዮ አሁን ሞተዋል በቅርብ ጊዜ። እሳቸው ከዛ ድረስ መጡ። ይግደለኝ ብዬ ነው የወጣሁት ሲያለቅሱ እንደውም እዛ ቤት እሳቸው ነበር የሚታዩት። እሳቸው ናቸው የመቂን ሕዝብ ከዛ ከቀይ ሽብር ያዳኑ እሳቸው ናቸው። አሁን በቅርብ ጊዜ ቀብራቸው ሁሉ ተነቦላቸዋል። ይሄ ታሪክ እሳቸው ታሪክ ቀይ ሽብር በደቡብ የተወሰነ የተወከለው ሰውዬ ስንቱን ጨረሰው እዛ። እሳቸው መጥተው ኧረ ጉዞ በላ አጥናፉ ጋር ገደለ ነው ሰውዬ። ወዲያው በስልክ ነው ያስጠራው። ለምንድን ነው የምትገድለው? አንተም ዘመድ አለ እኔም ዘመድ አለኝ እዛ የሚነግረኝ ብሎ ቀይ ሽብር እዛ እንዳይገደል ሂዱ እየተባለ እንዳይገደል ማዊ ደብሪቱ የሚባሉ ሴትዮ አሉ። የፍኖተ ሰላም ባለቤት መቂ፣ እሳቸው ናቸው ለዝዋይ ህዝብ ራሱ የደረሱለት ለመቂ ህዝብ። እና እሳቸው አሁን እሳቸው ነው ለቅሶ ላይ እንደውም ያየኋቸው የማረሳቸው ከዝዋይ ድረስ ከመቂ ድረስ አቋርጦ የመጡ። እና ያው ብዙ ሰዎች ነበሩ። ተለቀሰ። ያው ቀብሩ የለም ቆየን። አንድ 6 ወር 4 ወር ልቀቁ ተባለ። የመንግስት ቤት ነው ትለቃለህ።
ለ9 ወር ያህል ትንሽ ቆየን እዛ ቤት ውስጥ። ከዛ በኋላ ከዛ ተባረርን።
ማለት ተባረሩ ነበር።
ለገሰ ነው የሚባል እንሰማለን። ጡረታ የለም፣ ቤት የለም፣ 8 ልጅ ይዛለች፣ ስራ የላትም። ጣውላላ ሜዳ ላይ በለው አንድ ዘመድ እንደምንም ሁለት ክፍል ቤት ውስጥ ግማሹን ለሱ 12 ልጆች ላይ ያዘ ሰው አቶ ፍቃዱ ተሰማ ይባላል። እዛ ቤት ውስጥ ለሁለት ገባ።
ደሞዝ የለ፣ ጡረታ የለ፣ ቤት የለ። እነሱ የት እንግባ? ማን ይቀበላል? ሂዱ ተብሎ በደርግ ጊዜ እኮ ይገልሃል። አንተ እንትን ጸረ እንትን ተብለህ ጸረ ሰላም። ከዛ አቶ በፍቃዱ ተሰማ የሚባል እዚህ ሼሊፖ አሉ፣ ራሱ ሊሰሩ የነበረው አሁን በሕይወት የሉም። ጎበዝ ነው። እሳቸውም ይግባቡ ነበር ከኔ አባት ጋር፣ የማዘር ቤተሰብ ናቸው እሳቸው። እሱ ጋር ብዙ ዓመት ተቀመጠ። ሁለት ክፍል እንዲህ ተቆርሶ ተሰጥቶ የት እንውደቅ? ማንም ይጠይቀ የለም። ማንም
ፍራቻ።
ፍራቻ ሳይሆን በቃ ኢትዮጵያ ምንድን ነው፣ ኢትዮጵያ ሀገሬ ሞኝ ነች ተላላ የሰራለች ቀርቶ የገደለች በላ ይባላል። እስካሁንም ያለው ታሪክ ይሄ ነው ኢትዮጵያ ውስጥ ስናይ ማለት ነው።
ቤት ባንክ ውስጥ 50 ብር ናት ያለችው። ስለ ከዛ በኋላ ማን ያስታውስ ጡረታ የለም። በምን እንመርኛ?
አብረዋቸው የነበሩት የታገሉ ሰዎች እንደው እናንተን ለመርዳት ለመጠየቅ አንድም ሰው?
ማንም ዞር ብሎ አላየም። ማንም ማንም አልኩ ለለቅሶ እንኳ የአሁን የወንድሜ ቤት ነው። በስንት መከራ ግን አንድ የቀበሌ ቤት አንድ ክፍል ቤት አግኝተናል። እሱም የአዳሃሪ ሚስት እየተባለች በመከራ
ከዛ በኋላ እንደው ኮሎኔል መንግስቱ በምንም ከእናንተ ጋር ለመገናኘት ማለት ነው ከእናታችሁም ጋር ምንም አልተገናኘም።
በፍጹም ከምንም ምንም። ከዛ በኋላ እነኚህ ሁለቱ ትልልቆች ወንድሞቼ የምልህ እዚህ በኋላ ታያቸዋለህ። መሞቱን እናታችን አባታችን መሞቱን ስታቅ እንደሚሞት እየተረዳች ስትመጣ እነሱን በቀይ መስቀል ደብቃ ወደ ራሻ ላከቻቸው። ከዛ በኋላ በ10 ቀን ነው የሞተው።
እንዴት ማለት እንዴት በዛ ቀውጢ ሰዓት
የሆነ አንድ የምታውቀው ሰው ነበረ እና እሱም አልሰማም፣ father ም እኮ አልሰማም። ሁለቱን ደብቃ ወደ በቃ ይሄ ፎቶ ማለት ነው የመጨረሻ ፎቶ ነው።
ከመሞታቸው በፊት ማለት ነው።
Father 10 ቀን ነው ለመሞት የሚቀረው። እንደውም ማታ ላይ ናታ ፎቶ ተነሳ ሲባል እንደውም ከእናቴ ጋር ተጣልቶ ነበር። በስልጣን እሺ ምንድን ነው የምታደርጊው ብሏት ማለት ነው። አይ በቃ በቃ መስቀል አግኝቼላቸው ላይ ይማሩ ብላ ሸጉዳ ላከቻቸው። እነሱም እዛ ሆኖ ሲሰሙ ግን በቃ አይምሯቸው አንዱ ትንሽ ሰርቷል፣ ዶክተር መክብብ ይባላል። እሱ ትንሽ አመት ሰርቷል። ግን ያው የጭንቅላት case ሁለቱ ተክተው እነሱ ቤቱን ይመራሉ የሚባሉ ነበሩ ማለት ነው። ከችግራችን በኋላ እነሱ እንደዚህ ሞቱ እላለሁ። እናቴም በ85 ዓመተ ምህረት ከብዙ ስቃይ በኋላ አረፈች።
ከዛ ለገሰን ጠራሁት፣ ሰጠሁት ያን ብስኩቱንም። ለገሰን ሳነጋገር ፍስሐ ደስታ ቆሞ ነበር። እዚህ የምነግርህ ነገር ደግሞ ትልቁ ነገር ለገሰን እዚህ እንጨት እንጨት አለቻት የምታነጋግርበት። ከዛ ለገሰ ሱራፌል አጥናፉ እባላለሁ አልኩት። አጥናፉ አጥናፉ አባት አለኝ። አዎ። አላችሁ አለኝ። እንደዚህ ነው ያለኝ። አላችሁ ሲለኝ ያስታውሳል። አሁን እንግዲህ ነገ ከነገ ወዲያ ያለ ነገር አላ ይሄ ምን እንሆናለን እኛ ሶሻሊዝም አይበጅም ባለ አባታችን ቀጥቅጣችሁ ገደላችሁ። ግን ይኸው መጨረሻ ላይ አወጃችሁ፣ አልሆነም። እስር ቤት ውስጥ እንደውም ሞት ነበር የተፈረደባቸው፣ ያለ ሞት ተፈረደባቸው። ከኔ ጋር አንድ ጓደኛ ያለ እዚህ ቆመ። አይደለም መጽሐፍ አንብበህ ምናምን እንደዚህ አትሁን አለ። መጽሐፍ አንብበህ የለገሰ አይደለሁም ይሄን ያደረኩት። አሁን ለማንኛውም እናንተ ይሄን ትታችሁ ሀገራችሁን ጠብቁ ምናምን አለ። እና ምን አጠፋ የኛ አባት ሶሻሊዝም አይበጅም ባለ ምን አለ ብታስሩት እኮ ቀላል ነገር ነበር። ሻይ አስገባው። ደግሞ ነገ ተስፋዬ ገብረስላሴ፣ ተስፋዬ ገብረስላሴ እሱ ትንሽ 17ኛ ኮርስ ነው፣ የኛ አባት ጓደኛ ነው። እሱን አውቀዋለሁ በፊት ስራ አስገባኝ ብዬ ቤቱ ሄጃለሁ፣ ቢሮም ሄጃለሁ። እሱን አስጠራለሁ። ደግሞ እንደገና ብስኩት ውሃ አስገባ ነው እንዴ ነው ተስፋዬ ስለው paralyzed ሆኖ ነበር። ይሄ ቀኝ እጁና ቀኝ እግሩ ይሄ እንደዚህ paralyzed ሆኖ እንደዚህ መጣ። አንድ የሀገር ሚኒስትር የነበረ ሰውዬ ከኔ ስልክ ለመውሰድ አንድ ወታደር ስናስፈቅድ አዘንኩት። የኔ ስልክ ለመውሰድ ከልጆቼ ጋር ተገናኙ። ልጆቼ ይመጣሉ አውቃለሁ፣ ራሻ እንዳሉ ነበሩ ልጆች፣ ሁለት ልጆች ከእነሱ ጋር ተገናኙ። ስልኬ እንዴት ልስጠው? የኔን ስልክ ለሱ ለመስጠት በዛች በኩል ወታደር ስንጠይቅና ልስጠው ወይም ስል አዘንኩ ውስጤ። አንድ የኢትዮጵያ ደህንነት ሚኒስትር የነበረ ሰውዬ ስልክ ለመስጠት አንድ ወታደር ሳስፈቅድ ውስጤ አዘን። በዚህ ላይ ስኳር በሽተኛ እንትን paralyzed ሆኗል። አንተ ነህ ቤት መጥተህ የነበረው አለኝ። ሩዋንዳ ነበረ ቤቱ ያለ። አዎ ስራ አስገባኝ ብዬ የመጣሁት እኔ ነኝ አልኩት። አይዟችሁ ምናምን አለ። ቀጥሎ በቃ እያስጠራው በየተራ ማለት ነው። ቂም አልያዝኩባቸው። እኛ አባታችን ስለገደሉት አሳያቸው። የኛ አባት እኮ ሰርቶ ነው የሞተው አልኩት ለለገሰ። እንደው የኛ አባት እኮ ሰርቶ ታሪክ ሰርቶ ነው የሞተው። አይሆንም ብሎ ጽፎታል። ደግሞ ታሪኩን አይናገርኩት ጽፏል። ሲሞት ሞታለሁ ቻው ብሎ ነው የወጣው ከቤት። እናንተ ግን ቀድሞ ተፈረደባችሁ። እንዲሁም የኔ ጓደኛ ደሙስ ይባላል እዚህ ጋር እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚያውቀው፣ ላትገደሉ ትችላላችሁ። እውነቴን ነው። በዛን ጊዜ ታሪክ ነው የምነግራችሁ። አይታወቅም። ደሙስ ይባላል ዮሴፍ ሰፈር ልጅ። አይ ምን ይታወቃል እግዚአብሔር ምሕረት ላትገደሉም ትችላለች፣ እግዚአብሔር ነው የሚያውቀው ሲለው የእኛማ ነገር አልቆልናል ብሎ ሲለን አይዞ ለገሰ፣ እንዲሁም ሳይ ደስ አለኝ ዛሬ እዚህ አንተን በመጨበጥ ያለው ጨበጠውና ዞሮ እኮ ለገሰ መጣ ተብሎ ስሮጥ ነበር የምናውቀዋል። እስር ቤት አንድ ዱላ ነው ወጣቱ የሱ ልጅ ይደባደብ ነበር። እዚህ group ነበር ቦምባርድ የሚባል፣ በዛ ነው የማውቀው። የእሱንም ልጅ ያሳደገው ልጅ ነው አለው የስለው እንደውም ደቡብ አፍሪካ እንዳለ አውቃለሁ። እና እየሄድኩ ጠይቃቸው ነበር። ምንም ምንም ማለት አይደለም። እኛን አባት ቀብሩ እንኳን የት እንደቀበራችሁ ንገረኝ አልኩት። ደግሞ የት እንደቀበራችሁ እኛን አባት የጥቂት 100 ብር ወስደዋል። ደግሞ የሚገርም ነው የተገደለበትን ኪሱ ላይ 200 ብር እንዳለ አውቃለሁ። ሲወጣ ከቤት ቀለበቱ አሁን የጋብቻውን ቀለበት ሰጡ። የፈርጥ ነበረው እዚህ ይሄ ጉልላት ምን እንደሚባለው ወፍራም ወረቀት ቀለበት እሱን አሁን በሉ እነሱ ገዳይ ነው የበላው እሱ ሰው ገሎ የሚበሉ ናቸው። እሱ ላይ ደግሞ እንትን ላይ ታገኘዋለህ። የቄሳርን ባል የሚል ሀብታሙ ደራሲ ሀብታሙ አለ፣ እሱ ጽፎታል። እግዚአብሔር ይስጠው። ገለው ወርቁን ወሰዱ። ወርቁን እናቱ ታማበት ሸጠው ይላል መጽሐፉ ላይ አለ።
ኮሎኔል መንግስቱ ኃይለማርያምን ሲገልጿቸው ዘውድ አልጫኑም እንጂ ንጉስ ነበሩ ብለዋልና እንዴት አይነት ባህሪ ነው?
እሳቸውም የሚስቱት አይመስለኝም። እኔ የጦር ኃይሎች ጠቅላይ አዛዥ ናቸው። የኢሰፓ ዋና ጸሐፊ ናቸው። የኢህድሪ ፕሬዚደንት ናቸው። ስለዚህ ሁሉንም ጠቅልለው ይዘዋል እና ፈላጭ ቆራጭ ናቸው። ህገ መንግስቱንም ብታይ ደግሞ ከፍተኛ ስልጣን ይሰጣቸዋል እና ይሄ የተሳሳተ ግምት አይመስለኝም።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀሁላችሁ ዝግጅት ይህንን ይመስል ነበረ። እንግዲህ ጥሩ ቆይታ እንደነበራችሁ፣ ብዙ ነገር እንደተማራችሁ፣ ብዙ ነገር እንዳወቃችሁ ተስፋ አደርጋለሁ። የሚቀጥለው ሳምንት በሌላ የኢትዮጵያ ታሪክ እንገናኛለን። እስከዛ ድረስ ታሪኩ ይመለከተናል፣ እኛም እናውቀዋለን፣ ማስረዳት እንፈልጋለን የምትሉት ነገር ካለ ጻፉልን፣ ደውሉልን። እናንተንም ለኢትዮጵያ ሕዝብ እናቀርባችኋለን። በተረፈ ሳምንት በሌላ ዝግጅት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከእናንተ ጋር።